ሰላም ጤና ይስጥልን ተመልካቾቻችን፣ ፋና ስፖርት ጀምረዋል። ፋና ስፖርት ዘወትር አርብ በዚህ ሰዓት 12 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ቆይታ ያደርጋል። ዛሬ ቆይታ ስናደርግ የምናነሳው በዋናነት ትኩረት የምናደርግበት ጉዳይ የሚሆነው 20ኛው የዓለም አትሌቲክስ ሻምፒዮና ውድድር ነው። ኢትዮጵያ በመድረኩ ከረዥም ጊዜ በኋላ እጅጉን ዝቅተኛ ውጤት አስመዝግባለች። ብዙ ሕጸጾች ነበሩበት። ከስልጠና እስከ አስተዳደራዊ ጉዳዮች ድረስ በርካታ ክፍተቶችን ተመልክተናል። ይህንን በተመለከተ ዛሬ የተለያዩ ሀሳቦችን እያነሳን እንቆያለን። ይህንን ሀሳብ ደግሞ ስናነሳ ከኔ ጋር የሚቆዩት አዳኙ አሰልጣኝ ረዳት ኮሚሽነር ሁሴን ሼቦ አሉ። ከዛ ውጭ ደግሞ ባልደረቤ ሚኪያስ ምትኩም ይገኛል። የተለያዩ ሀሳቦችን እያነሳን ቆይታ እናደርጋለን። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ቆይታ አሪፍ ነበር።
በጣም።
የዓለም ሻምፒዮናውን እንዴት አየው?
እንግዲህ እንቅልፍ ሳይበግረን እያጣጣምን ነው። ሙያችንም ስራችንም ስለሆነ አንድም ያመለጠኝ የውድድር አይነት የለም እና በደንብ እያየሁት ነው።
እሺ፣ እንግዲህ የዓለም ሻምፒዮናውን ዛሬም የተመለከትነው ማጣሪያ ውድድር አለ። እስኪ ለአብነት ያህል እንደ መግቢያ እንዲሆነን የ10,000 ሜትር የወንዶቹን እንከታተልና ከዛ መነሻ እናደርጋለን። እንደተመለከትነው የወንዶች 10,000 ሜትር ነው ፍጻሜውን ያየነውና እስኪ ከፍጻሜው ምን መመልከት እንችላለን? ምን ክፍተት ነበረ? ከመጀመሪያው ዙር ጀምሮ እስከ መጨረሻው lap ድረስ የነበረው ሂደት በ10,000 ሜትር ምን ነበር የነበረው ክፍተት? የእኛስ ጥንካሬ ምን ነበር መጠቀም የነበረብን በውድድሩ ላይ?
እሺ፣ አመሰግናለሁ። በዚህ ውድድር ላይ እንዳየነው ከሆነ እንግዲህ በኢትዮጵያ አትሌቲክስ ታሪክ የዓለም ሻምፒዮና ከተጀመረ እንግዲህ ይሄ 20ኛ ነው። በየ2 ዓመቱ አንድ የሚደረግ እንግዲህ 40 ዓመት ታሪክ ያለው ሻምፒዮና ነው ይህ ውድድር። እንግዲህ የዚህ የዓለም ሻምፒዮና እንዳየነው ከሆነ በኢትዮጵያ አትሌቲክስ ታሪክ ዝቅተኛ ሰዓት የተመዘገበበት 28 ከ55 57 ያየነው ውድድር ነው። ስለዚህ ዛሬ ፊንላንዶች ድሮ 10,000 የመጀመሪያ በሚጀምሩበት ጊዜ እንኳን እንደዚህ አይነት ሩጫ ወይም እንደዚህ ሰዓት አልተመዘገበም። ይሄ የሆነው እንግዲህ እንዳየነው ከሆነ ውድድሩን ግንዛቤ ውስጥ በማስገባት ተወዳዳሪዎቻችን ለይቴና ለማወቅ የተከሰተ ውጤት ነውና እንዳየነው ከሆነ 69.5 ወይም 70 pace ማለት ነው። አሁን ጠቅላላ አድርገን በምናይበት ጊዜ፣ በእያንዳንዱ ዙር average ኡን በምናይበት ጊዜ 69.5 ወይም 70 እንደማለት ነው። ይሄ እንግዲህ እንዳየው 28 55 56 የተገባበት ነው። ይሄ በጣም ለሴቶች እንኳን በአሁኑ ሰዓት የሴቶች የዓለም ሬኮርዶች የተቃረበ በ2 እና በ3 ማይክሮ ሰከንድ ልዩነት ያለው ነውና ስለዚህ ይሄ በጣም ዝቅተኛ ሰዓት የተመዘገበበት ነው። ውጤት ግን የእኛ ልጆች በእውነት ለመናገር ከሆነ በአሁኑ ሰዓት በተከታታይ ለ3ና ለ4 ዓመታት እነዚህ ልጆች ናቸው ኦሎምፒክም ዓለም ሻምፒዮንም ሲወክሉ የነበሩት። እነዚህ ልጆች ደግሞ በዓለም ላይ ፈጣን ሰዓት ያላቸው ልጆች ናቸው። 26 31፣ 26 31፣ 26 34 ሰለሞን ያለውና ስለዚህ እነዚህ ልጆች አንደኛ ውድድሩን አንብቦ ማግባት ነበረባቸውና ወይም እዛ የ team tactic የሚባል ነገር የ team tactic ም የሌለው ውድድር ሆኖ ነው ያገኘሁትና ፈረንጆችን በዚህ በ69ና በ70 pace እየሄድን በምንም አይነት ማሸነፍ እንደማይቻል ያው ከዚሁ መገንዘብ ይቻላልና እዛ የነበረው team ኡ ምናልባት የ team ኡን tactic at least ፈረንጆቹን ወደ መጨረሻ አካባቢ በሚደርሱበት ጊዜ ማሸነፍ እንደማንችል፣ ፈረንጅ ደግሞ በተለይ 400 ሲቀር፣ 200 ሜትር ሲቀር እነዚህ ፈረንጆችን በምንም አይነት ከነሱ finishing ከኛ የተሻሉ በ400 ሜትርን 50 51 ድረስ 49 ድረስ የማሄድ አቅም ያላቸው ናቸው። እኛ በአሁኑ ሰዓት 52 53 የመሮጥ አቅም ያላቸው ልጆች ነው እንጂ ይሄ 50 49 ድረስ የመሮጥ አቅም ያላቸው ልጆች አለን። ይሄንን ካወቅን እኛ ምንድነው እነዚህን ፈረንጆችን ቀደም ሲልም እንደነበረ ካለንም አቅም አኳያ ከ endurance ከ altitude ም እንደመጣን አትሌቶች በዙር አክሬ እነሱን አዳክመን በተቻለ መጠን እነሱ እንኳን ወደ 55 53 54 ፍጥነት ውስጥ የሚገቡበት ቢሆን ኖሮ የኛ አትሌቶች ቆርጦ በመውጣት የማሸነፍ እድል ይኖረን ነበር። እንደ አጠቃላይ ደግሞ ምንድነው ምናልባት ከ7,000 በኋላ ወይም ደግሞ 8 ዙር 7 ዙር በሚቀርቡበት ጊዜ ወጥቶ አክሮ የኛ ልጆች 63 64 በቀላሉ የመሄድ አቅም ያላቸው ልጆች ናቸው። የዙር አቅም አላቸው።
በተደጋጋሚ 10,000 ሮጧል። 21 ኪሎ ሜትር ሮጧል። ታች ወርዶ 1500 ሮጧል። የኛ ልጆች ሶስቱንም ዙሩንም ፍጥነቱንም ምንም ወደ መጨረሻ አካባቢ ፈረንጆቹን እዛ ካደረስ ከነሱ የተሻለ ፍጥነት ባይኖረንም ዙሩን በተለይ አዳክሞ አደንዝዞ እዛ ድረስ ብናደርስ ኖሮ የኛ ልጆች እርግጠኛ ነኝ እኔ ከ1 እስከ 3 ተከታትሎ የሚወጡበትም እድል ነበረን። ዘንድሮ chance ኣችን ዘንድሮ ነበር። ይህንን እድል መጠቀም አለመቻላችን እኔ በጣም ነው የማዝነው። እና ስለዚህ ምክንያቱም አሁን እነዚህ ዛሬ እዛ ላይ የምናያቸው ልጆች እኛ በተደጋጋሚ እኛ ልጆች ያሸነፉ ልጆች ናቸውና እና ስለዚህ ይህንን ውድድር ይህንን እድል አምልጦናል። ይህንን እድል እንግዲህ ተመልሰን የዛሬ 2 ዓመት ምናልባት እነዚህ ልጆች እንደምታያቸው ዮሚፍም ሆነ ሰለሞን ወደ ጎዳና እየወጡ ያሉ አትሌቶች ናቸውና እነሱም ይህንን chance ቢጠቀሙ ለእነሱ ክብርና ስም ነው እና ስለዚህ ለሀገራችንም ትልቅ ነገር ነው። እና እዛ አካባቢ የነበረው ክፍተት እንግዲህ ዙሩን በተለይ ወደ መጨረሻ አካባቢ አክሮ በ63 እና በ64 በ62 መሄድ አለመቻላችን ለዚህ ለሽንፈት ተዳርገናል። የሆነ ሆኖ እንግዲህ ያው ዮሚፍ ብር ሜዳሊያ በማግኘቱ በጣም ደስ ብሎኛል። ግን ከዚህ በላይ እድሎች ነበሩን ማለት ይቻላል።
የቶኪዮ ዝግጅታችንን እስቲ እናንሳ። ማለት ወደ ውድድሩ ወደ ዓለም ሻምፒዮና ከመሄዳችን በፊት ዝግጅቱ ምን ይመስል ነበረ? በእርግጥ በደንብ ተሰርቷል ወይ? በደንብ ዝግጅት ተደርጓል ወይ? ውድድሩን በሚመጥን መልኩ አሁን በተደጋጋሚ ጊዜ እየሰማው ነው። ይሄ በጣም ከባድ የአየር ጸባይ ሁኔታ ውስጥ አለ። አትሌቶቻችን አንደኛው በጣም ከባድ የሆነባቸው ለምሳሌ በማራቶን ሶስቱም አትሌቶች እንዲወጡ ምክንያት የሆነው ይሄ በዛ ውስጥ ያለው የአየር ጸባይ ነው እየተገለጸ ይገኛል። ነገር ግን እዛ ከመሄዳችን በፊት የአየር ጸባዩን የማወቅ እንዲሁም ዝግጅታችን በስነ ልቦናውም በሌሎችም በሌሎችም የነበረን ዝግጅት የቶኪዮ አጠቃላይ ዝግጅት ምን ይመስል ነበር? እስቲ።
አዎ፣ ይህንን እንግዲህ ያው team ኡን ይዞ የሄዱ አሰልጣኞች ቢመልሱ ደስ ይለኛል። እኔም ያው እዛው አካባቢ አዎ እንዳለው ሰው ምንድነው የሆነው?
አንተም አንድ ልጅ ስላለ ሰለሞን ስላለ
አጠቃላይ ይሄ ነገር አጠቃላይ ከዚህ በፊት ቶኪዮ የዓለም ኦሎምፒክ እዛ ላይ ተወዳድረናል።
ኦሎምፒክ
ከዚህ በፊት ጃፓን ደግሞ ኦሳካ በጣም ከባድ humidity እና ሙቀት ከዚህ በላይ ባሉበት ጊዜ ተወዳድረን ሶስት ወርቅ ይዘን
2007 ላይ
ጥሩ እያሸነፈችበት።
ተመልሰናል። እነ ጥሩነሽ እነ ቀነኒሳ እና ያስመዘገብነው ውጤቶች ቀላል ውጤት አልነበረም። ያንን ማነሻ በማድረግ መሆን የነበረበት ልክ የኢትዮጵያ አትሌቲክስ ፌዴሬሽን ቀደም ብሎ 40 ቀን ወይም 30 ቀን ሲቀር ወደ ሆቴል መሰብሰብ ሳይሆን ከ3ና 4 ወር በፊት ወይም 90 ወይም 120 ቀን ልጆቹን ወደ ሆቴል ሰብስቦ በየ event ኡ ከ4 እስከ 6ን መልምሎ ሆቴል አስገብቶ አሰልጣኞቹን አብሮ አስገብቶ የረጅም ጊዜ እቅድ የረጅም ጊዜ ስልጠና በማድረግ ልጆቹም ከዛ እየወጡ እየተወዳደሩ እየተመለሱ እየተወዳደሩ እየተመለሱ የመጨረሻ final registration ምዝገባ ወይም የመጨረሻ ምዝገባ በሚሆንበት ጊዜ ልክ ሲያልቅ የዛን ጊዜ ብዙ ያስመረጠ በሚሉት መስፈርት የሚሆን እንደገና አትሌቶቹ በቅደም ተከተል ከ1 እስከ 4 ባስመዘገቡት ወይም በ1 3 ባስመዘገቡት ውጤት መሰረት የመጨረሻ አንድ ወር ሲቀር ይሄንን system ቢጠቀሙ ኖሮ ይሄንን እንግዲህ ይሄን ሁሉ ኪሳራ ውስጥ አንገባም ነበር። እና ስለዚህ ይሄ ቀደም ብሎ ታስቦበት በእቅድ የተሰራ አይደለም። እና ሌላው እቅድ ማውጣት ብቻ አይደለም። እያንዳንዱ በአገራችን መልክዓ ምድር ውጤታማ ሊያደርጉን የሚችሉ select ተደርጎ በጥናት የደረሰችባቸው ቦታዎች አሉ። በአዲስ አበባ ዙሪያ ከ10 ኪሎ ሜትር እስከ 110 ኪሎ ሜትር በዛ ወጥተን እንሰራ ነበር። በዛ ወጥተን ማስራት ነበረብን። እነዛ ነገሮች አልተደረጉም። ስለዚህ አዎ ቦታዎቹ ራሱ ማወቅ ስልጠና ሰዓት መውጣት ሳይሆን በ percent ማስቀመጥ ብቻ ሳይሆን እያንዳንዱ እንደ ስልጠና ውጤታማ ሊያደርገን የሚችል መልክዓ ምድር ቦታዎች ተጠንቶ የተቀመጠ አለ።
ፌዴሬሽኑ ፈቃደኛ አልነበረም ወይስ?
ያንን ደግሞ አሁን ያሉት አሰልጣኞች እነዚህን ቦታዎች ለይቶ አውቋል ወይ የሚለውም ለእኔ ጥያቄ ነው። አሁን እነዚህ አሰልጣኞች አብዛኞቹ አሁን ስልጠናው በጣም የተዘበራረቀ ነገር ነው እያየነው ያለ ነው። በአሁኑ ሰዓት ከሪዮ ኦሎምፒክ ጀምሮ የኢትዮጵያ ብሔራዊ ቡድን በመፍረሱ ለዚህ ችግር ተዳርገናል። የኛ አትሌቲክስ መታመም የጀመረው ከዛ ጊዜ ጀምሮ ነው። ብሔራዊ ቡድን ከፈረሰበት ጊዜ ጀምሮ ነው። ብሔራዊ ቡድን ድሮ እኮ ወጣቶችን ታዳጊዎችን ለብቻ እድሜያቸው ከ17 በታች ቀጣዩ ደግሞ ከ20 ዓመት በታች፣ ከዛ senior ተብሎ ሶስት category ተመልምሎ ስልጠና ለብቻ፣ እቅድ ለብቻ፣ አሰልጣኞች ለብቻ ተመድቦላቸው እንሰራ የነበረው። ታዳጊው ከወጣት ጋር አይሰራም፣ ወጣት ከአዋቂው ጋር አይሰራም። አዋቂ ብቻውን ነው የሚሰራ። ደረጃቸውን ጠብቆ አትሌቲክስ የረጅም ጊዜ እቅድ የረጅም ጊዜ ውጤት ስለሆነ ልጆቻችንም ሳይጎዱ ለረጅም ዓመታት ይሄዱ ነበር። ሶስት አራት ኦሎምፒክ ላይ ይካፈሉ ነበር። ዛሬ የምናየው አትሌት በሁለተኛ የዓለም ሻምፒዮና ላይ፣ በአንድ ኦሎምፒክ ላይ አይተን በሁለተኛ ኦሎምፒክ ላይ የማናይበት ጊዜ መዓቱ አብዛኛው አትሌት። ያ እንደዚህ የሆነበት ምክንያት ስልጠናችንን scientific አይደለም፣ ወጥነት፣ ተከታታይነት በእድሜ ላይ ትኩረት አድርጎ እየተሰራ አይደለም። በ category ታዳጊ ከወጣት ጋር ይሰራል፣ ወጣት ከአዋቂ ጋር ይሰራል። እየተደበላለቀ ነው። ያም ሆኖ ደግሞ ዛሬ አትሌቲክስ የማን ነው፣ አትሌቲክስ ባለቤት የለውም የሚል ድምዳሜ ላይ ነው ያለሁት። አትሌቲክስን ማን ነው የሚያስተዳድረው? ክለብ ነው? ማናጀር ነው? ፌዴሬሽን ነው? ኦሎምፒክ ነው? የአትሌቶች ባል ናቸው? ማን ነው? ይሄንን ሁሉ በተደበላለቀበት አሰራር፣ ወጥ የሆነ ሕግና ስርዓት በሌለበት፣ ማንም እንደፈለገ፣ እያንዳንዱ አሰልጣኝም ራሱ እኮ ራሱን የቻለ category አለው። Level 1 የሆነ አሰልጣኝ ማንን ማሰልጠን አለበት የሚል በህግ የተቀመጠ ያለ፣ level 2 ማንን ነው ማሰልጠን አለበት፣ level 3፣ level 4 specialized። ዛሬ እኮ አንድ አሰልጣኝ ወይ ሚስቱ አትሌት ትሆንና ሰዓት አብሮ ይይዛል። ኢትዮጵያ አትሌት ፌዴሬሽንም አስመርጧል ብሎ ይወስዳል። Specialize ያላደረገውን አሰልጣኝ፣ ስልጠና እኮ ሳይንስ ነው። ስልጠና ህይወት ነው። ሰው ላይ ነው ምነው፣ አይጥ ላይ አይደለም ሙከራ የምናደርገው። ማን ነው ይህንን የሚከታተለው? ማን ነው ይህንን የሚቆጣጠረው? ሌላውም ደግሞ ወይ ወንድሙ ወይ ሚስቱ ሯጭ ትሆንና በዛ ተጠግቶ አብሮ ይሄዳል። ይህንን ማን ነው እያየ ያለው? ማን ነው እየተቆጣጠረ ያለው? በማራቶን specialized ያደረገ አሰልጣኝ ማን ነው? በ middle እና long distance specialized ያደረገ አሰልጣኝ ማን ነው? ምንን ነው ማንን ነው ማሰልጠን ያለበት? በሁሉ event ላይ፣ በ middle distance ላይ፣ በመሰናክል ላይ ዛሬ ማንም ስላስመረጠ ብቻ ተደበላልቆ እየተሰራ ባለበት ሰዓት physiology ላይ ነው፣ ሰውነት ላይ ነው፣ mental ላይ ነው የምንሰራ። እነዚህን ደግሞ specialize ያላደረጉ ብሔራዊ ቡድንም በአሁኑ ሰዓት ኦሎምፒክና ዓለም ሻምፒዮና እየመሩ ያለው ምንም ማለት specialized የሌላቸው በጎን አንዳንዶቹ ቀበሌን ወይም ክፍለ ከተማን እንኳን ማሰልጠን level ህግ የማይፈቅድላቸው አሰልጣኞች በአሁኑ ሰዓት እንግዲህ አትሌቶቻችን እያሰለጠኑ ነው። ሌላ ደግሞ የማራቶን አሰልጣኝ ወርዶ የ middle distance አሰልጣኝ፣ የ800 ሜትር አሰልጣኝ በሚሆንበት ደረጃ ላይ የ10,000 የማራቶን አሰልጣኝ መጥቶ 5,000 ላይ የሚሆንበት ጊዜ፣ አንዱ ደግሞ 10,000 ጋር እዚህ ጋር አለ፣ አንዱ 5,000፣ አንዱ 1,500፣ እንደዚህ አይነት የተዘበራረቀ ስልጠና እየተሰጠ ሀይ የማይባልበት ማንም እንደፈለገ በሚሆንበት አገር ላይ እንዴት ውጤት አይጠፋም? ውጤት መጥፋት ከጀመረ እኮ ቆይተናል። መጮህ ከጀመርን እኮ ቆይተናል። ማዘውተሪያ ስፍራ ብቻ አይደለም፣ የስልጠና system ኣችንን አቅምን ያማከለ፣ ሙያን ያማከለ፣ እውቀትን ያማከለ አይደለም። ብዙ ልጆቻችን እስቲ እኔ ለቀጣይነቱ በጣም እሰጋለሁ። ለቀጣዩ የዛሬ 2 ዓመት ዓለም ሻምፒዮና አለ።
አዎ፣ ቻይና ላይ አለ።
የዛሬ 3 ዓመት ኦሎምፒክ አለ።
ኦሎምፒክ አለ።
ማን ነው ለዛ የሚደርሰው? አብዛኞቹ ነባሮች ናቸው። Phase out አድርጎ እድሜ ይገድባል።
እድሜ ስፖርት የእድሜ ጉዳይ ነው።
አዎ፣ ስፖርት እድሜን ነው፣ እንደፈለገ ዘላለማዊ አይደለም። የዛ ጊዜ ተተኪ ያለን ወይ ነው አሁን ራሱ። አሁን ብዙ ጊዜ ሙያዎች ባለሙያዎች እዚህ ሚዲያ ላይ መጥቶ ኢትዮጵያ የማን ሀገር አይደለችም፣ ተተኪዎች ሞልተዋል ምናምን ይባል፣ በቁጥር አይደለም። እኛ እኮ አንድ ቀነኒሳን ለማፍራት፣ እኛ አንድ ጥሩነሽን ለማፍራት ቢያንስ 1,000 አትሌቶች ማሰልጠን አለብን እኮ፣ ያውን በእቅድ። ይሄ እኮ የዓለም ቁንጮ ነው። 190 ምናምን 200 አገሮች ምርጥ አትሌቶቻቸውን የሚያመጡበት ነው። አትሌቲክስ በአሁኑ ሰዓት እያያችሁ ነው፣ round እያደረገ ነው። ድሮ እኮ 30 የዛሬ 40ና 50 ዓመት እነ ፊንላንዶች ናቸው ዓለምን የተቆጣጠሩት። ከነሱ ሄዶ ወዴት ገባ? ሞሮኮ ገባ እኮ። ሞሮኮንም እስከ ባርሴሎና ኦሎምፒክ ድረስ ሞሮኮኖች ናቸው እንደዚህ ሲያንቀጠቅጡ የነበሩት። ከዛ ሄዶ ከባርሴሎና ኦሎምፒክ በኋላ ወደኛ መጣ። በተለይ ሴቶች shift አድርገ ወደኛ መጣ።
Shift አደረገ።
ሞሮኮዎች ለቀቁ። ከዛ በኋላ cross country ወዴት ገባ? ኬንያ ገባ። እንደ ጆን ንጉጊ ለአስራ ምናምን ዓመት። ከዛ በኋላ ወዴት መጣ? በተለይ ሴቶቹ አሁንም ወደኛ shift አደረገ። ወንዶቹንም በተናጣልም በ team አንድና ሁለት እየወጣ ቀነኒሳ ለ11 ዓመታት ተቆጣጠረው cross country እነ ስለሺ። ከዛ አሁን ደግሞ ወጣንና ወዴት ሄደ? ወደ ኡጋንዳ፣ ወደ ሶማሌ እነ ሞፋራ፣ አሁን ታንዛኒያ ገባ። ለኛ ስጦታ የሰጠን አትሌቲክስ ማንም የለም። በስራና በስራ ብቻ ነው። አትሌቲክስ ዘላን ነው፣ ይዞራል፣ ይሽከረከራል። አክብረን እስካልሰራን ድረስ የሚመለከተው አካል በተለይ ክለቦች፣ እኔ አሁን እዚህ ጋር አትሌቶቹን የሚቀጥር፣ facility የሚያሟላ፣ የሚሾም፣ የሚሸልም ክለብ ነው። ዛሬ ክለብ አትሌቶቻቸውን እኮ ማዘዝ አልቻሉም።
በአመት ሁለቴ ለመወዳደር ራሱ በልመና ነው እየተመለከተ ያለው።
በልመና ማንን ነው የምትለምነው? ወይ ማናጀር ነው ሄደህ የምትለምነው፣ ወይ ባል ነው ሄደህ የምትለምነው። ክለብ ራሱ እያስተዳደረ እየመራ እያለው እየመራ አይደለም። ኢትዮጵያ አትሌቲክስ ፌዴሬሽን ህግና ደንብ ቢኖረው፣ ህግና ደንብ ለስም አለ። ድሮ ምንድን ነው የሚደረገው? የኢትዮጵያ አትሌቲክስ ፌዴሬሽን ኮንትራት የአንድ ዓመት ወይም የ4 ዓመት ከአሰልጣኝ ጋር ይፈራረም፣ መብትና ግዴታ አለው። ይሄንን አትሌት ሰዓት ከሆነ በሰዓት አቅዶ 27:30 ከነበረ 27:20 ደርሳለሁ ብሎ አቅዶ እቅዱ ይገባል። ኦሎምፒክ ላይ ከሆነ፣ ዓለም ሻምፒዮና ከሆነ ይሄን እዚህ ነበረ በፊት እዚህ አደርሳለሁ ብሎ ይዋዋላል። የዛ ጊዜ መብትና ግዴታ አለ። ያንን ማድረግ ካልቻልኩ ከብሔራዊ ቡድን እስከ መሰናበት እደርሳለሁ። ሙሉ ኃላፊነት እኔ ነው። ዛሬ ማን ነው ከፌዴሬሽን እኔ ምንም ውል የለኝም። ፌዴሬሽን አሰልጣኙ የፌዴሬሽን አይደለም፣ አትሌቱ የክለብ ነው። ክለብ ይምራ አይምራ ቅድም እንዳልኩት ነው፣ እንደፈለገ የሆነበት ነው። ፌዴሬሽን አሁን 40 ቀን ሆቴል አስገብቶ በ40 ቀን ውስጥ የሚገመግምበት የሚተችበት እኔ ብዙም አይታየኝም። ስራ መሰረቱ መጀመሪያ ብሔራዊ ቡድን ለምን ፈረሰ፣ እንዴት ፈረሰ፣ ማን አፈረሰ መታወቃል፣ ይታወቃል፣ እናውቃለን።
መታወቅ አለበት።
የት እያንዳንዱ የአትሌቲክሳችን ችግር ዳር ዳር ማሄድ አያስፈልግም፣ ቁልጭ ተብሎ ይታወቃል። ክለብም አትሌቱ መቆጣጠርና ማስተዳደር ያልቻለ ተጠያቂ ነው። ፌዴሬሽንም ተጠያቂ ነው። ማናጀር ተጠያቂ ነው። አሰልጣኝ ተጠያቂ ነው። የአትሌት ተወካዮች ተጠያቂ ናቸው። አትሌቶች ራሳቸው ተጠያቂ ናቸው ለዚህ ጉዳይ። አትሌቶቹ በአመት ውስጥ ሁለት ሶስት አሰልጣኞችን መቀያየር፣ ሁለት ሶስት ማናጀሮችን መቀያየር፣ physiology በሰውነቱ ላይ ከትንሽነቱ ጀምሮ እያሳደገ የመጣውን አትሌት ስለሱ በ coaching principle የሚያውቀው እሱ ነው እንጂ አዲስ እንደገና ሲቀበል ሌላ ፍልስፍና ነው።
ሌላ ፍልስፍና የጥሩ ማሳያ የሚሆነው በዚህ ዓለም ሻምፒዮና አምስትና ስድስት አትሌቶች ውድድሩ ሲደርስ አንድ ወር ሲቀረው ቀይረዋል።
ብዙ በቃ ከነስማቸው መግለጽ ይቻላል። እዚህ ቦታ ላይ አስፈላጊ አይደለም እንጂ ብዙ ብዙ የሀገር ሀብት የሆኑ ልጆች በስልጠና ተከታታይነት አለመኖር፣ በብቃት አሰልጣኞች አለመመራት፣ በትክክለኛ አመራር ባለመመራት ውጤታችን እዚህ ደረጃ ደርሷል። ምናልባት የአሁኑ ኢትዮጵያ አትሌቲክስ ፌዴሬሽን ከዚህ ስህተት ተምሮ ለቀጣዩ የተሻለ ስራ ይሰራል የሚል እምነት አለኝ። ምክንያቱም ባለፈም በፓሪስ ተመልሰን አንድ ሳምንት ጫጫታ ተፈጠረ፣ ግርግር ተፈጠረ።
ፓሪስ ላይ ተመለስን።
ሁሉም በቃ አውጫጭኝ ይመስል ወጣ። እስቲ ለውጡ ምን ታየ የሚለውን ነገር በአሁኑ ሰዓት እኮ መታየት ነበረ። ለውጥ የለም፣
ከፓሪስ አልተማርንም፣ ከቶኪዮ ሳንማር
ከየትም አልተማርንም። ሁለተኛ ምንድነው እኛ ሌሎች አገሮች እየመጡብን እንደሆነ እየታወቀ ከውድድር ስንመለስ ግምገማ ከሌለ፣ ከዛ የግምገማውን ማነሻ ማስተካከያ እርምጃ ካልተወሰደ አሁንም እናንተም ለአንድ ሳምንት እዚህ እንጫጫለን። ከዛ በኋላ የለም የዛሬ ዓመት ወይም የዛሬ 2 ዓመት ነው የምንገናኘው በኋላ ነው።
ከ2 ዓመት በኋላ
ስለዚህ ምን ላይ ደረሰ ያ ባለፈ የተነጋገርነው የሚባል አካል ለዚህ ለአትሌቱ መውደቅና መነሳት ኃላፊነቱን የሚወስድ አካል መኖር አለበት። ኃላፊነቱ እኔ አሁን ከኢትዮጵያ አትሌቲክስ ፌዴሬሽን ጋር ምንም ውል የለኝም እና እኔም በምን አይነት የፈለገ ስህተት እንኳን ብሰራ በምንድን ነው ሊቀጣኝ የምችለው?
ምንም መጠየቂያ framework የለም።
Framework የለም፣ ውል የለኝም። ከእነሱ ጋር የገባሁት ውል የለም። እና ስለዚህ ብዙ ብዙ ክፍተቶች አሉ። እና ስለዚህ አትሌቲክሳችንን በጣም ካልያዝነው፣ ካላንከባከብነው ከዚህ የባሰም ሊሆን ይችላል የሚል ስጋት አለኝና እኔ ባጭሩ ይሄንን ነው ማለት ነው።
ምናልባት ረዳት ኮሚሽነር፣ አሁን የሚነሱ ነገሮች አሉ እኛ የምናያቸው እና even ፕሮግራም ሲወጣ ከውጭ የሚመጣላቸው ፕሮግራም calculate ማድረግ የማይችሉ አሰልጣኞች ኢትዮጵያ ውስጥ እየበዙ ነው። የ stopwatch አሰልጣኞች እየበዙ ነው። ለዚህ መንስኤው ምንድን ነው? ፌዴሬሽኑ ነው ወይንስ እራሳችሁ የእናንተ የሙያ ማህበር ራሱ ማህበሩን profession ኑን ባለማስከበሩ ነው?
አንደኛ በሌላ ሀገሮች አሁን እንደ ካናዳ፣ እንደ አውስትራሊያ በጣም የሰለጠኑ አገሮች፣ እኔ የምተማርኩ በሃንጋሪ ቡዳፔስት ምንድነው የሚደረገው? አሰልጣኝ የመጀመሪያ እቅዱን ለአሰልጣኞች ማህበር ነው የሚያቀርበው። የጥናትና ምርምር ክፍል አለው። እኔ ያቀድኩት እቅድ የ8 ዓመት እቅድ አለ፣ የ4 ዓመት እቅድ አለ፣ የዓመት አለ፣ እንዲህ እያለ ይመጣል። በእያንዳንዱ አንድ አትሌት ዛሬ 16 ዓመትን አትሌት እኔ ስይዝ ለዛሬ 8 ዓመት እዚህ አደርሳለሁ ብዬ ነው የማቅደው። እንደዚህ አይነት እቅዶች የለም፣ ማህበር የለንም። ኢትዮጵያ አትሌቲክስ የጥናትና ምርምር ማዕከል ቁጭ አድርጎ እኔ አሁን ለምሳሌ 35 ዓመት ከወልደ መስቀል ኮስትሬ ጋር ከልጅነት ጀምሮ እሳቸው እስኪያቆሙ ድረስ አብሬ ሰርቻለሁ። የእሳቸው ምክትል ሆኜ እኔ የእሳቸው አንጡራ ሀብት ነኝ፣ የእሳቸው ግርፍ ነኝ። ከዛ በኋላ እሳቸውም ካረፉና ካቆሙ በኋላ እኔ ነኝ ይህንን ቦታ ተረክቤ እየሰራሁታል። ይነስም ይብዛ ሪዮ ኦሎምፒክ እኮ ስፈርስ፣ national team ፌዴሬሽን ሲያፈርስ እኔ በሁለት አትሌት ጀመርኩ፣ በሀጎስ ገብረ ሕይወትና በሙክታር እንድሪስ። ከዛ በኋላ እነ ሰለሞንም እነ ዮሚፍንም እነ በርሁንም እንደዚህ እየመጡ ከሪዮ ኦሎምፒክ ተከታታይ ያለውን የኦሎምፒክ ሆነ የዓለም ሻምፒዮናዎችን ውጤት ያስመዘገብ ነው። እነዚህ ልጆች ከታች እያደጉ የመጡ ናቸው። ከአሁን በኋላስ በመሃል ተቋረጠ። ከአሁን በኋላስ ማንን ነው ዛሬ የምናመጣው? ምናልባት ዛሬ የምናያቸው አቋርጦ ይሙጣ ኩማና ቢንያሚን ምናልባት ወደፊት እነዚህ ልጆች አንከባክበን ለወደፊት ካመጣናቸው ነው። ቢያንስ እንደነ ቢንያም 10 15 ልጆች ሊኖረን ይገባል። ከዛ ውስጥ ነው አንድ ሰው የምታወጣ። Middle distance ላይ እኮ አጣን። ይኸው ዜሮ ነው አይደለም እንዴ?
የለም፣ ምንም የለም።
እንዴ እንደነ ደረሳ መኮንን በርሊን እኮ ብር ሻምፒዮና ያመጡትን አትሌቶች ማፍራት እኮ ችለናል። እና መሐመድ አማንን እኮ ማፍራት ችለናል። እነ አማን ውጤን ማፍራት እኮ ችለናል። ዛሬ የለም። እነ ሳሙኤል ተፈራን ማፍራት ችለናል። የለም። 1500 ስነጌስ የሴቶቹንስ ከእጃችን ስለመውጣት ምን ዋስትና አለን? 800ንም ሴቶች ዛሬ አየን አይደለም?
ከማጣሪያውም አላለፈም።
ከማጣሪያ ማለፍ አልቻልንም። ምንድን ነው ዋስትናችን? ይሄ ስልጠና በጣም በጣም ከባድ ነው። እኔ አሁን ለምሳሌ mid and long distance specialize ያደረኩት አይደለም። ስለሱ ራሱ በደንብ ዩኒቨርሲቲም ገብቼ ተምሬያለሁ፣ ልምድም አለኝ። ዛሬም ተማሪ ነኝ። ዛሬም ማወቅ እፈልጋለሁ። ከጓደኞቼ ማወቅ እፈልጋለሁ። ከአትሌቶች ማወቅ መማር እፈልጋለሁ። ከአንተ መማር እፈልጋለሁ። አሁኑ ያለው generation እኔ አወቅኩት በቃኝ፣ በቃ ማንንም አልሰማም የሚል ነው። ፌዴሬሽን አትሌቶቹን እየለመነ አይደለም፣ አከሌ አንቺ ሩጭልን፣ አንተ ሩጥልን የሚሉት።
ጥሩ ማሳያ የሚሆነው እዚህ ዓለም ሻምፒዮና ላይ ታምራት ሚልኬሳውን ይሮጣል። አሁን በርሊን ላይ ታምራት በግል ምክንያት አልሮጥም ማለት ትዕግስት ተለምና ነው የሮጠችው። ይሄን እያየን ነው። ሌሎችም እንደዛ።
ሌሎችም እንደዛ field መቃየርም አከሌ እዚህ ሩጭልን፣ አንተ እዚህ ለምን ህግና ስርዓትን ካስቀመጥ አትሌቱም መብትና ግዴታውን ማወቅ አለበት። አትሌትን የምትለምንበት ነገር ሊኖር አይችልም። አሰልጣኝንም ግዴታውን ትሰጣለህ። ቁጥሬ ሰጥተህ ቁጥሬት መረከብ ነው። ስለዚህ ዛሬ አንዳንዶቹ ቅድም እንዳልኩት ነው፣ ከውጭ ሀገር በሚመጣላቸው ፕሮግራም ሰዓት ብቻ በመያዝ የእኛን አገር ብሔራዊ ቡድንን ያንን አገርን የሚወክሉ የሚሰሩ አሉ። እኔ እኮ ሃንጋሪ ስማር ምንድን ነው የተባልኩት? ትውቅ ነበር አዳራሽ ውስጥ። ከየት ሀገር ነው የመጣው? ከኢትዮጵያ።
ኢትዮጵያ ከነ ቀነኒሳ ከነ ደራርቱ አገር፣ አበበ ቢቂላ ነገር፣ እኔ የነ ደራርቱ የነ ኃይሌ የነ ቀነኒሳ የነ መሰረት ጥሩዬ አሰልጣኝ ነኝ ስል ጠቅላላ ሰው ነው ቆሞ ያጨበጭብልኝ። እኛ ከእናንተ ነው መማር ያለብን። አንተ ምን ልታደርግ ነው እዚህ ልትማር የመጣው? እኛ እኮ በፕሮፌሰሮች እየሰለጠኑ፣ እኛ አትሌቶች በዶክተሮች እየሰለጠኑ ዲፕሎማና አንድ ነሐስ በአንድ ኦሎምፒክ አናገኝም። ኢትዮጵያ የታደለች ሀገር ናት ነው ያሉት። ስለዚህ ያንንም አክብረን መጠቀም አልቻለም። እኛ ነን እንጂ ከእናንተ መማር አለብን። እኛ ከእናንተ ምንድነው ሌላ ሀገር ከኛ የሚማረው? ምንድነው ከውጭ ሀገር እንዴ ፕሮግራም ምን ስለሆነ ነው የሚመጣልን? የኛ እኮ ፕሮግራም የሚመጣ እዚሁ እኮ የቀነኒሳ ስልጠና ከስጀምር ጀምሮ እስካቆሙበት እኔ እጅ ያለ research እኮ ከዚሁ ነው። የጥሩዬ እጅ ያለ research ከዚሁ ነው። የመሰረት እጅ ላይ ያለ research እዚሁ ነው። የኃይሌ እዚሁ አለ። የሰለሞን እዚህ አለ። አንድ team ተመስርቶ ሁሴን ትንሽ ነገር አዘጋጅቶ አካሌ እንዴት በዚህ መስመር ሊመጣ ቻለ? ይሄ ሌላ ሀገርም ልምድ ከኛ ነው መውሰድ ያለበት። የተሻለ ወርቅ እያመጣን በኦሎምፒክ የዓለም ሪኮርድ እየሰበርን ምንድን ነው ከሌላ ሀገር ፕሮግራም ይመጣል? ፕሮግራም ሲወጣ እኮ የአትሌቶች ወቅታዊ ብቃት፣ የዓለም ፈጣን ሰዓት፣ የአገር ውስጥ አየር፣ አመጋገብ፣ እድሜ፣ ስንት ነገር ተቀምሞ ነው በአንድ አትሌት ላይ ፕላን ወጥቶለት እቅድ ወጥቶለት apply የሚደረገው። በ percent እኮ ነው። ከ80% እስከ 120% የፍጥነት ደረጃ ስታወጣ እኮ በ percent 1%፣ 2%፣ 3%፣ 4% እንደዛ አትሌቱ ያንን እየጨመርክ በመጣ ቁጥር የምትሰጠው የስልጠና load ኡን ጫናውን ቻለልኝ ወይ? ሰዓት ብቻ ማለት eye contact የሚባል አለ። በአይን ታያለህ አትሌትን። ይህ የምትሰጠውን ስልጠና መጨረሱ ብቻ ሳይሆን በምን ያህል micro second ውስጥ በምን ያህል ሰከንድ recovery ሰጥቼው አገግሞ ወደ ቀጣዩ training መጣልኝ። ለምሳሌ 420 ጊዜ ቢሰጥ በ60 60 ሰጥቼ ሁሉንም ከጨረሰ ያለ ምንም ድካም በመካከሉ ወይ 2 ደቂቃ ረፍት ሰጥቼ ወይ 60 ሰከንድ 1 ደቂቃ ረፍት ሰጥቼ ያን ሁሉ ከሸፈነልኝ አትሌቴ ቀጣዩን እየጨመርኩበት ወይ intensity ውን ነው ፍጥነቱን ነው የሚጨምረው ወይ ድግግሞሹ volume ነው የሚጨምረው። እንደዛ እያደረኩ አትሌቴ ከዛ በኋላ ስጨርስ እንዴት ነው? ደክሞ ነው የጨረሰ፣ ወርቆ ነው የጨረሰ፣ አይኑ ተጎልግሎ ነው የጨረሰ፣ ጎርግዶ ነው የጨረሰ፣ ምን አይነት ላብ ነው የወጣው፣ ምን አይነት አተነፋፈስ ነው የተነፈሰው። ሰዓት ብቻ ማዛለ ተጠግተ ከዛ በኋላ በማግስቱ ጠይቄ ያንን ከባድ training በምሰራበት ጊዜ ገብቶ ምግቡን በደንብ በልተዋል ወይ፣ በደንብ ተኝተዋል ወይ? ስልጠና ላይ ከባድ ስልጠና በመሆኑበት ጊዜ አንዳንድ ምግብ ላይበላላቸው ይችላል። ብዙ ውሃ ከሰውነታቸው ስለሚወጣ ትክክለኛ ምግብ መመገቡን check ማድረግ አለብን። Communication መኖር አለበት። ከአትሌቱ ግንኙነት እንደ አባት፣ እንደ ወንድም፣ እንደ ሐኪም ሁሉንም ሆኖ ዛሬ ኃላፊነቱን coaching principle ኦች አሉ። እነዛን ነገሮች በሙሉ ተሸክሞ ዛሬ አትሌቶችን እያሰለጠነ አካልስ ማን ነው? ሁሉም ነው ማለት አይቻልም። በጣም የበቁ በጣም እምነት አገር ልትጣልባቸው የሚችሉ ምሁራኖች በአሁኑ ሰዓት ብዙ አፍርተናል። ግን እነሱ ናቸው ወይ እየሰሩ ያሉት የሚለውም የራሴ ጥያቄ አለኝ። እና ስለዚህ እኛ ነን ለሌላ አገር ፕሮግራም መላክ ያለብን እንጂ ከውጭ የሚመጣልንን የነጫጭባ artificial ለእኛ ሀገር አይሰራም። በቅድም ባልኩት መሰረት ከሰዓታችን አኳያ፣ ከአመጋገባችን አኳያ፣ ከአየራችን አኳያ፣ ከማህበራዊ ኑሮ everything። ስለዚህ ያ ስለሆነ እሱ ስህተት ነው።
ቅድም ጠቃቅሰውታል። በተለይ የማናጀሮች ሚና ከቅርብ ጊዜያት ወዲህ ማናጀር በተለይ ኬንያ ላይ ነበር ይህን ጉዳይ ስንሰማ የነበረው ከብዙ ሂደቶች ጋር በኋላ ኬንያውን ይህንን አጥርታ ሚናቸውን ለይታ ማናጀሮች ስራቸውን በትክክል አውቀው እየሰሩ ነው። ኢትዮጵያ ውስጥ ግን የመደበላለቅ ነገር አለ። ማናጀር አሰልጣኝም ይሆናል፣ ማናጀር አመራርም ይሆናል፣ ማናጀር ብዙ ነገር እየሆነ ነው። የማናጀር ሚና በኢትዮጵያ አትሌቲክስ ላይ በአጠቃላይ በአትሌቲክሳችን ላይ ምን ማለት እንችላለን? እርስዎ እስቲ ቆይ ከተመለከቱት አንጻር።
ይሄ ነገር እኮ ብዙ ጊዜ ይወራል። እንዴ በሀገራችን ንጉሶች እነሱ ናቸው። ሃይ ማን ይበል ሁሉም ሄዶ እጅ መስጠት ነው። ማናጀሮች አይጠቅሙም ማለት አይደለም፣ ከፍተኛ ጥቅም አለው። ተደበላለቀ እንጂ ማናጀሮች ሚና manage ማድረግ ነው።
ለአትሌቶቹ ውድድር ማዘጋጀት በእድሜያቸው በችሎታቸው ያንን አትሌቶቹን መግቢያቸውን ጠይቆ ያ አትሌቶቹ የሚያገኙትን ገንዘብ በአግባቡ እንዲጠቀሙ የአትሌቶቹን ጥቅማ ጥቅም በግልጽ ማሳወቅ፣ ይሄ አንዱ ሚና እሱ ነው። Manage ማድረግ መላክ ነው። ሁለተኛ እንደ ሌላ ሀገር ካምፕ ሰርቶ የራሳቸው የሆነ የክለብ ያልሆኑትን ልጆች መልምሎ በየ event ኡ አሰልጣኝንም ቀጥሮ አቅም አላቸው። ሌሎች ሀገሮች ኬንያ እንደዛ እያደረገ ሌላ ሀገር እንደዛ ነው።
ታንዛኒያ አለ፣ ዩጋንዳ አለ፣
ሁሉም ቦታ አለ። ኬንያ ሶስት አራት እንትኖች የማናጀሮች ካምፕ ናቸው። ምንድነው እኛ ሀገር መንግስት ጠበቅ አድርጎ ስላልያዘ ነው። ለምንድን ነው እነዛ ማናጀሮች እንደ እኛ አገር እኮ ማናጀሮች የበለጸጉበት ሀብታም የሆኑበት የውጭ ሀገር ማናጀሮች 15% የሚያገኙ በእኛ አትሌቶች ነው፣ በእኛ ጀግኖች ነው። ምንድነው ያንን የሚያገኙትን እዚህ ታዳጊዎቹን ለስም ምንድነው የሚያደርገው? ለፕሮጀክት ይባልና የተወሰነ ትንሽ ቱታ ነገር ወይም ሊጥሉ ይችላሉ። ስለዚህ ይሄም የኢትዮጵያ አትሌቲክስ ፌዴሬሽን፣ የኢትዮጵያ ኦሎምፒክ ኮሚቴ፣ መንግስት በአገራችን ወደ 20 ምናምን ማናጀር አለ ይባላል።
27 ማናጀር አለ ኢትዮጵያ ውስጥ።
27 ማናጀር አለ። ልብ አድርገህ እየጨመረ መጣ። ድሮ እኔ የማውቀው 5 6 7 ነው። ምንድነው ለዚህ ለሀገራችን አትሌቶቹን ወደ ቻይና መላክ ብቻ ነው? በአሁኑ ሰዓት ደግሞ አትሌቶች እየሰሩ እየለፉ ማናጀር ያጡ፣ ማናጀሮቹም ቢሆን ብር ወደሚመጣበት ወደ ማራቶን፣ ወደ 10,000 ወደዛ ልጆቹ እንዲኮበልሉ
ወጣቶቹም ሳይቀር በዚህ እየገቡ
ወጣቶቹ ሳይቀር አሁን ምንድነው ህግ ብሎ ከ20 ዓመት በታች የሆኑ አትሌት ማራቶንና 21 ኪሎ ሜትር ከዛ በላይ መሮጥ አይችልም ይላል ህጉ።
አሁን ግን ይሄ አለ አይደል?
አሁን የለም። የ18 ዓመት የ19 ዓመት ልጆች እየሮጡ አይደሉ ማራቶን?
እያየን ዘንድሮ አይተናል።
እነዛ ልጆች እኮ ኩላሊታቸው ይቃጠላል፣ ደም ነው የሚሸኑት እኮ። እነዚህ ልጆች እኮ አንድ ሁለት ውድድር ይወዳደሩ፣ ከዛ በኋላ የለም። 20 ዓመት እንደነ ጥሩነሽ እና እንደነ ቀነኒሳ መሮጥ ሲችሉ፣ እንደነ ኃይሌ መሮጥ ሲችሉ በሁለት ውድድር በሶስት ውድድር ተቀጭቶ ይቀራሉ። ስለዚህ አትሌቶቹን የአገር ክብር፣ የባንዲራ ክብር፣ አትሌት ሙያቸውን እንዲወዱ ስራውን እንዲወዱ ቅድሚያ መደረግ ይሄ ነው እንጂ እዚህ ጋር የሆነ ሺህ ዶላር እዚህ ጋር አስቀምጠህ ለዚህ ሩጥ አይደለም መባል አለበት። በመጀመሪያ አትሌቱ በእድሜው በ talent ኡ ሮጦ ራሱ ሊያገኝ ይችላል። ብር ያለው እኮ በማራቶን ብቻ አይደለም። ዛሬ እኛ ጀግኖች ጠቅላላ አዲስ አበባን ያካለ በሙሉ እኮ
የትራክ ነው አብዛኛው።
የትራክ አብዛኛ የትራክ አትሌቶች ናቸው። ዛሬም ቢሆን ከትራክ ላይ ተነስቶ የሄዱት ናቸው። ዛሬ እነ ትዕግስት 800 ሯጭ 400 ሜትር ሯጭ ናቸው። ትዕግስት አሰፋ ከዛ የተነሱ ናቸው። እነ ታምራት 5000 እና 10,000 ሯጮች ናቸው። ሌሎቹም እነ ጉዳፍም ዛሬ ወይም እነ ከዚህ ተነስቶ ይህ የዛሬ ዓመት ወይም የዛሬ 4 ዓመት 2:02 ወይም ደግሞ 2:12 ጉዳፍ ከዚህ የወጡ ልጆች ናቸው። እድሜያቸውም ረዥም ነው የሚሆነው። ስለ እውነት ለመናገር ብዙ ዓመት ግን ማራቶን እዛ የጀመረ የተወሰነ ይቀጠቀጣል። በቃ አንጆ የሚባል ነገር አለ። Maintenance ይቀጠቀጣል። የተቀጠቀጠ ስጋ አይጣፍጥም ማለት ነው። ስለዚህ የተቀጠቀጠ አትሌት ውጤት አያመጣም። አላስፈላጊ የሆኑ ነገሮች ውስጥ ሁሉ ሊገቡ ይችላሉ። ይሄ አሁን ዶፒንግ ምናምን የምንላቸው አላስፈላጊ ነገሮች ሁሉ እዚህ ጋር በቃ እንዲህ ትደርሳለህ፣ እዚህ ጋር ትደርሳለህ፣ ይህንን ታገኛለህ፣ በቃ ይህንን ከሰራ ይፖለቶለታል። የስፖርት የሳይንሱን philosophy ውን ትተን ሳይንሱን ትተን እዚህ ጋር የጥቅም ነገር ብቻ ነው የምናወራ። ልጆቹንም የምናሳስተው ልጆቹንም በጣም ያለ እድሜ ከጨዋታ ውድድር ውጭ የምናወጣው እኛው ነን። ስለዚህ በአትሌቲክስ ዙሪያ ብናወራ አያልቅም እና ስለዚህ ማናጀሮቹም የየራሳቸው ሚና፣ ይሄ ደግሞ መተዳደሪያ ደንብ ኢትዮጵያ አትሌቲክስ ፌዴሬሽን ውስጥ አለ። ለምን ተግባራዊ አያደርጉም?
ማን ይተግብረው?
ማን ተገብሮ አለ? ዓለም አቀፍ ያስቀመጠ ህግ አለ። የማናጀሮች ሚና፣ የፌዴሬሽን ሚና፣ የአትሌት every አዎ፣ ምንም ነገር እነሱም የራሳቸውን ስራ የተከበረ ስራ አላቸው።
ተጽዕኖ እያደረጉ ነው ማለት እንችላለን።
የተከበረው ስራ ብቻ መስራት፣ የክለብ ስራ ውስጥ interfere ማድረግ በቃ manage ማድረግ እንጂ የክለብ ስራ ውስጥ የፌዴሬሽን ውስጥ አማላጅ ለእነሱ ጋር ለምን ይላካል? ይሄ በፍጹም ሊሆን የማይገባ ነው። በህግና በደንብ የሚመራ አገር ግለሰቦችን ወይም አትሌት ወይም አሰልጣኝ ወይም ማናጀር መለመን የለበትም። በቃ ይሄ የኔ አቋም። እኛ ድሮ እኮ ቅድም እንዳልኩ ውል አለ። በዛ በውሉ መሰረት በቃ ያን ውጤት ካላመጣህ ከብሔራዊ ቡድን ትሰናበታለህ።
መለኪያ ነገር አለ፣
በቃ ሌላ ጊዜ ሰርተህ ተሻሽለህ ልትመጣ ትችላለህ። ዛሬ በተደበላለቀበት ተጠያቂነት በሌለው ነገር ላይ በጣም ከባድ ነው አለ መዓት ቁጭ ብለን ብናወራ አልቅም።
የሚና መጣረስ አለ፣ ብዙ ክፍተቶች አሉ።
በቃ
ከዚህ ጋር በተያያዘ ምናልባት አትሌቶቻችን አሁን በተደጋጋሚ የምናየው ነገር አለ። አንድ አትሌት አሁን በዚህ ዓለም ሻምፒዮና እንኳን ስም እንኳን ባናነሳ 10,000 ሮጡ አሉ፣ 5,000 ሮጡ አሉ፣ ማራቶን ሲሮጡ ነበር፣ ግማሽ ማራቶን። ይሄ በአንድ ጊዜ ውድድሮችን መቀየር አጠቃላይ በውጤታማነት ላይ ተጽዕኖ የለውም ወይ? አሁን ኦሎምፒክ ፓሪስ ላይ አየን፣ አሁንም አየን። ከዚህ በፊትም የነበሩ ውድድሮች ላይ ልክ የዓለም ሻምፒዮና ወይ ኦሎምፒክ ሲደርስ አትሌቶቹ ወደ ትራክ ይመጣሉ። ሁሉም ስለሚደራረብ አንዳንዴ ማናጀሮችም እንትን አለበት፣ ኃላፊነት አለበት። የኔ ልጆች እዚህ ጋር ስለሚበዙ እዚህ ጋር ሄዱና ተወዳደሩ፣ ከዛ አንድ ሰዓት ያመጣሉ፣ ፈጣን ሰዓት በዛ ይገባሉ። አጋጣሚ ሆኖ ይሄ ነገር በውጤታማነታችን ላይ ተጽዕኖ እያሳደረ አይደለም ወይ?
ይሄ ምንም እኮ ምንም አይነት ጥርጥር የለውም። ያመጣል። ወቅት አለው እኮ ቅድም ብያለሁ። አሁን ለምሳሌ አንድ አትሌት 800 እና 1500 ላይ ይጀምራል። እንዲህ እያለ ወደ 5000 ይገባል። እንዲህ እያለ ወደ 10 ወቅቱን ጠብቆ የስልጠና ወቅቱን ጠብቆ እድሜውን ጠብቆ ራሱ እኮ ይዞ ይሄዳል። እንደ ጎርፍ ነው እኮ ወቅቱን ከጠበቀ ከርክ ያለምንም injury ምንም ነገር። ሌላ ደግሞ አንድ ባለሙያ አብዛኛ አትሌቶች ለምንድን ነው የሚታመሙት? ስልጠና ወቅታዊና ሳይንሳዊ ስላልሆነ ብቻ ነው እንጂ ጤናማ ሆኖ እኮ እድሜ ልክ ሳይታመሙ የሮጡ እኮ አትሌቶች አሉ። እነ መሰረት አሁን እድሜ ልክ እኔ ነኝ ያሰለጠንኳት። በሽታ የሚባል አንድ ቀን በበሽታ ምክንያት training ያቋረጠችበት የለም። ጥሩዬ አንዲት እነዚህ አሁን ወጥ በቃ አንድ ቀን ለመሰለች መልካሙ ታሟቁ እና ስለዚህ ይሄ ምንድነው የስፖርቱን ዲሲፕሊን ተከትሎ በቀጥታ ስለሄዱ ናቸው ያለውና ስለዚህ ይሄ በጣም ራሱን የቻለ ችግር ነው። ወቅቱን ያልጠበቀ ውድድር ላይ መሳተፍ፣ ወቅቱን ያልጠበቀ ስልጠና መውሰድ፣ ወቅቱን ያልጠበቀ ውድድር ማድረግ ከባድ ተጽዕኖ አለው። Injury ዎቹ እኮ የሚከሰቱም ለዚህ ነው። እና ስለዚህ ይሄ በጣም ከባድና ሊስተካከል የሚገባ ነገሮች ናቸው። ይሄን ደግሞ አሰልጣኞችና አትሌቶች በተለይ መናጀሮች ይሄንን በደንብ ማናጀር እኔ ማናጀር ምንድን ነው manage ወደ ማድረጉ ላይ በቃ እሱ ራሱ ከባድ ስራ ነው። እሱ ራሱ ከባድ ስራ ነው። ትልቅ ስራ እየሰሩ ነው። ግን መደበላለቅ የለበት። የሚና መደበላለቅ አለ። በቃ ተጠያቂነትም አይኖርም። የቱ ጋር ነው ልጠይቀው ነው? ያ እንደዛ ስለሆነ በተለይ አሁን ኢትዮጵያ ኦሎምፒክ ኮሚቴ በ4 ዓመት አንድ ጊዜ ብቅ ብሎ 3 ወር ሆቴል ግቡ ማለት አይደለም። ከአሁኑ አትሌቶቹን እሱም ከኢትዮጵያ አትሌቲክስ ፌዴሬሽን ጋር ውል ገብቶ ተነጋግሮ ማገዝ ያለበትን ነገርም ከአሁኑ እያገዘ ካልሄደ በስተቀር አደጋ ነው። ለአንድ አካል የሚተው አይደለም አትሌቲክስ። እና ስለዚህ በጣም ተናበን ካላልን አሁንም አደጋው ብዙ ነው።
አንድ እያስተዋልኩት ያለው ነገር አለ። በተለይ የኛ አትሌቲክስ በብዙ መልኩ ከሌላው ያለበት ደረጃ ጋር ስናነጻጽረው የራሱ የሆነ በተለይ ቀደም ባሉት ዓመታት ጥሩ የምንላቸው ነገሮች ነበሩት። አሁን ሌሎች እየቀደሙ፣ ሌሎች እየተሻሻሉ፣ ሌሎች እየተለወጡ የኛ አትሌቲክስ አሁን ያለበት ደረጃ ምን ማለት ነው? የትኛው ደረጃ ላይ ይገኛል? ምን ማለት እንችላለን? አትሌቲክሱ በጽኑ ታሟል ማለት እንችላለን?
በደምብ ነገር አለ እኮ በመግቢያ ይሄ በጣም የስልጠና system ኣችንንም ትክክል አለመሆን፣ አትሌቶቹን manage የምናደርግበት system፣ የአትሌቲክስ ባለቤት ማጣት፣ የሚናዎች መደበላለቅ፣ ብቃት የሌላቸው አሰልጣኞች አትሌቶቹን ማሰልጠን፣ አትሌቶቹ ከክለብ እጅ ማውጣት፣ እነዚህና እነዚህን የመሳሰሉ ችግሮች እስካለ ድረስ ቅድም ብያለሁ፣ አሁንም ገና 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 ከዚህ በላይ ልንጎዳ እንችላለን። በጣም ቁጭ ተብሎ ብቻ research ተሰርቶ ጥናትና ምርምር Team ተቋቁሞ ይሄ እዚህ ላይ ተሰርቶ ለኢትዮጵያ ሕዝብ የተደረሰበት ችግር ይፋ እስካልተደረገ ድረስ ለአንድ ሳምንት ብቻ ጮኸን የምንሄድ ከሆነ ምንም ነገር ከዚህ በላይ ልናጣ እንችላለን። አሁንም እኮ እነዚህ ሌላው ደግሞ ምናልባት እርግጠኛ ነኝ በዚህ በዓለም ሻምፒዮና injury ም የገጠማቸው ልጆች ወይም ህመምም ሸፍኖ ያው አሰልጣኝ እንግዲህ አንድ ላይ እስካልሰሩ ድረስ አራት አትሌቶች አንድ ላይ ተመርጧል። አራት አትሌት እንግዲህ በተለያየ በአራት አሰልጣኝ የሚሰለጥኑ ከሆነ አንድ ላይ እስካልሰራ ድረስ አሁን ኢትዮጵያን የማይመጥን team አንድ ላይ ቢሰራ ኖሮ በምንም አይነት ኢትዮጵያን የማይመጥን ሊደረብ የሚችል ሰው አይድም ነበር። ሌላ ምናልባት ህመሞች ሊኖሩ ይችላሉ። አሁን ከዛ ስንመለስ የምንሰማ ነገር ሊኖር ይችላል።
እና አለ አንዳንድ ህመሞች ሰምተናል።
አዎ አዎ።
እዛ ሴቶች ውድድር ላይ በተለይ
እና ምክንያቱም ምን መሰለህ፣ እኔ ከመጀመሪያም ስጋት ነበረኝ። አንደኛ ጊዜው ክረምት ነው። ሁለተኛ track አዲስ ነው። ሶስተኛ ሁሉም አመራሩም አትሌቱም አሰልጣኙ ናፍቆት ነው። እዚህ tartan track ላይ የወጣ ነው። ሁለት አይነት tartan track ኦች አሉ። አንዱ ሞንዶ፣ አንዱ የአደይ አበባው።
የአደይ አበባ ማለት ነው።
አዲስ ስለሆነ
Okay፣ ምን አይነት ነገር ነው?
እዛ ላይ ራሱ አሁን እሱ አሁን በጣም ስፖንጅ ነው። ጥሩ በጣም ጥሩ የሆነ track ነው። ግን በጉጉት በስሜት ያለመነው adapt እያደረግን ባልመጣ ነው ሜዳ ላይ አንድ ወር ሲቀር ሁሉንም ነገር ይሄ ከአጠቃላይ ዝግጅት ጀምሬ በልዩ ዝግጅት ውስጥ እየሰራን ሳንመጣ ምናልባት ውድድር ተኮር ስልጠናዎች ላይ እዛ ላይ በምንሰራበት ጊዜ ምናልባት injury ዎች ነገሮችም ሊከሰቱ ይችላሉ። ይሄም አንደኛ ከሙያ ማነስም ሊሆን ይችላል እና ከዛ ስንመለስ የምንሰማ ነገር ሊኖር ይችላል። የታመሙ ልጆቹም ምናልባት ህመማቸውን ደብቆ የሄዱ ሊኖሩ ይችላሉ፣ አላውቅም። ለዞሮ ዞሮ ግን በተቻለ መጠን ለወደፊትም እነዚህ ነገሮች በጣም እስካልጠሩ ድረስ አሁንም ከባድ ችግር ውስጥ ነን ያለ ነው የሚል ነገር አለኝ። እኔ የፈለገው ሌላ የፈለገው ማለት ይችላል። እኔ ውስጡ ስላለው እኔ ከእሑድ እስከ እሑድ እሰራለሁ። ሰኞ፣ ሮብ፣ አርብ የአስፋልት ልጆች እሰራለሁ። ማክሰኞ፣ ሐሙስ፣ ቅዳሜ የትራክ አትሌቶች እሰራለሁ። በሁሉም አቅጣጫ የሚሰራውን ስፖርተኛ ያገኛለሁ፣ የሚያሰራውን አሰልጣኝ ያገኛለሁ፣ የሚሰራውን አሰልጣኝ ያለሁ እና ስለዚህ አሰልጣኝም በጣም የዛው የሚለፉ ብቃት ያላቸው ከተለያየ ዩኒቨርሲቲ በዶክተሬት በማስተርስ ዲግሪ ተመርቆ የወጡ በቂ ያለን እነዚህ ሰዎች እውቀታቸውን እየተጠቀምንበት ነው የምለው ይሄው ነው። ሌላውን ማሳያ ክለቦች
ምንድን ነው የሚያግዳቸው ግን እንዳይጠቀሙበት?
አሁን እነሱ አትሌት አላስመረጥክም ነዋ። አትሌት ካላስመረጠ እንዴት ይመጣል? መሆን ያለበት ምንድን ነው? እውቀት ያለውም ልምድ ያለውም አትሌት ያለውም መስፈርት አወጥተህ አንድ ላይ አቀናጅተህ እውቀት ያለው እዚህ አብሮ ቢኖር፣ ልምድ ያለው አብሮ ቢኖር፣ ጀማሪም ምንም አይማር አትሌት ይዞ ከመጣ እነዚህ ሶስቱን አካል አንድ ላይ አገናኝተህ team እኮ መፍጠር ነው። ብሔራዊ ቡድን ፈጥረህ ከሶስቱም ታገኛለህ። ከዚህም ትንሽ ነገር ታገኛለህ፣ ከነባሩም ትንሽ ነገር ታገኛለህ፣ ከዶክተሩም ትንሽ ነገር እነዛ ትናንሾች ተደምሮ ትልቅ ይሆናሉ። ስለዚህ ይህን system ማን ይንካው? አሁንም በጣም ከባድ ነው እና ስለዚህ
ምናልባት እዚህ ጋር ላቋርጥና ኮሚሽነር አጋጣሚ ሆኖ የኬንያ የማራቶን አትሌቶችን አንድ ሁለቱን የማውራት እድል ነበረኝና ምርጫው ላይ እንደኛ አይደለም፣ ሰዓት ብቻ አይደለም የታየውና ለምሳሌ ያሸነፈችው አትሌት አለች።
አዎ አዎ
የተመረጠችው ሙቀትን ታሳቢ ባደረገ መልኩ ከእሷ የተሻሉ ሁለት አትሌቶች ነበሩ አሁን የሚሳተፉ አሜሪካ ላይ የሚገኙ አትሌቶች፣ ከእነሱ የተሻለ እሷ ተመርጣለች። እኛ ጋር ሰዓት ብቻ መስፈርት መሆን ነበረበት። በአሰልጣኝ ምርጫ ላይስ አሰልጣኝ ብዙ ቁጥር ያለው ብቻ አትሌት ስላስመረጠ አሰልጣኝ መመረጥ ነበረበት ወይ? ምክንያቱም አንዳንዱ አሰልጣኞች የ10,000 አሰልጣኝ አትሌት ይዘዋል፣ የ800 አትሌት አላቸው።
አዎ
ሁለቱ አንድ ላይ ሊሄዱ አይችሉም። እንደዚህ መሆን ነበረበት ወይ? እንደዚህ አይነት ህግስ መተግበር ነበረበት?
መሆን የለበት። ይሄ እኮ የፌዴሬሽን ችግር ነው፣ ችግር ነው። ከውጤት ማጣት አንዱ ነው።
አስተዳደሮች
ምናልባት በአሁኑ ሰዓት እኔ ትንሽ ነገር ያየሁት የአትሌቶች ምርጫ ላይ at least በቃ በእጃቸው ያለውን መርጧል። አሰልጣኞቹ ግን ሲመርጡ ያለፉት እኮ ስራ አመራር ኮሚቴ ይሄንኑ ደንብ ነው የሚተገብረው። ግን ምንድን ነው የሚያደርገው? ቀጥታ የአንድ የማራቶን አሰልጣኝ የእሱ management ስለሆነ የ10,000 ተወዳዳሪ ቢመረጥ አንተ አይ የማራቶን አሰልጣኝ ነህ እንጂ የዚህ አይደለህም ብሎ ይከለክላል። አሁን የማራቶን አሰልጣኝ 800 ላይ ከአንድም ሁለት ተመርጧል። ምንድነው specialize ያደረገ ብሎ እንትን እኮ ማትም አለበት እኮ የለም እንደዛ አይነት። ይሄ የፌዴሬሽን ድክመት ነው።
ሰው ስላስመረጠ ብቻ። እና ስለዚህ ይሄ ከፍተኛ አንዱ ለውጤታችን ማጣት professional ብቃት ያለ ሰው በቦታ ያለመስራት ችግር አለ። ስም ጠርተን መናገር እንችላለን። ማን ምን አስመረጠ፣ ማን ሲያሰለጥን ነበር፣ አሁን በዚህ ዓለም ሻምፒዮና ላይ ምን አስመረጠ፣ ማንን ነው እያሰራ ያለው? እዚህ ጋር 10,000 እያሰራ እዚህ ጋር 800 እንዴ! ስፖርት ቅድም እንዳልኩት ሳይንስ ነው፣ ጥልቅ ሳይንስ ባህር ነው። ዝም ብለን እንደፈለግን የምናደርገው አይደለም። ከባድ ነው። ይህን ክብደት ደግሞ ውስጡ ያለፈ ተማሪ ተመራማሪ ነው ሊያውቅ የሚችለው። ለሌላ ቀላል ሊመስል ይችላል። ቅድም ብያለሁ እኮ አንድ አትሌትን ለማፍራት አንድ ወርቅ ለማምጣት 8 ዓመት 10 ዓመት ወይም 20 30 አትሌት ጋር መታገል አለብን። እና ስለዚህ ያ ስለሆነ ይሄም ለወደፊት በጣም ከባዱ ችግር አንዱ ከባዱ ችግር ይሄ ነው። አዲሱ ስራ አስፈጻሚ ኮሚቴ ይሄንን ነው ማስተካከል አንዱ ያልቻለ ይሄ ነው። በቃ እኔ እዛ ጋም አብዛኛው በእርግጥ በአትሌቲክስ ዙሪያ ያለፉም አሉ። ሌላው እንግዲህ በፍላጎት ላገልግል ብሎ ለምኖ የገባ ነው በብዛት እንጂ በ professional ኑ ትሰራላችሁ ብሎ ያው በህዝብ ምርጫ የመጣ አይደለም። በራሱ ፍላጎት ጠይቆ የመጣ ነው። ፍላጎት እንደመጣ ሁሉ እውነትና እውነትን መሰረት አድርጎ ለአትሌቲክሱ እድገት መስራት አለባቸው ባይ ነኝ። እዛ ጋር አካባቢም እኔ በአሰልጣኞች ምርጫ ላይ እከክልኝ ልከክልኝ አይነት ነገር ነው እዛ ጋር ያየሁት። እኔ ለምሳሌ አንድ አትሌት አስመርጬ ቀርቻለሁ አይደለም፣ ቅር አላለኝም። ሌላ አንድ አትሌት አስመርጦ ይሄዳ አለ።
እንደዛ አይነት double standard የሆኑ ነገሮች አሉ ፌዴሬሽን ውስጥ።
Double standard አለ። እከክልኝ ልከክልኝ እዛ ውስጥ አለ። ከነሱም ማጥራት እንችላለን። ማ ከማን ጋር contact እንዳለው መናገር እንችላለን። ስለዚህ አሁንም እዛ ጋር አድሎ አሰራር አለ፣ ያልጠራ ነገር አለ፣ ቂመኝነት አለ፣ ቡድንተኝነት አለ። ስለዚህ እነዚህን ሁሉ ትቶ ለሀገር የሚሰሩ ከሆነ ቃል ገብቶ እንሰራለን እንዳሉት ሁሉ ከአድሏዊ አሰራር በቃ አትሌቲክስ አካባቢ ደግሞ ስፖርት ምንን ይፈልጋል? ንጹህ mind፣ ንጹህ ጭንቅላት፣ ንጹህ ልብ፣ bright face ነው የሚፈልገው። በቃ በጣም በቃ ደስተኛ ሆነ ነው እንጂ ዝም ብሎ እያስፈራራ ዝም ብሎ አንዱን ለማጥቃት ጉርጥ group በካፍቴሪያ የተገናኘ አድሎ ማነው ዶሊቶ መግባት ወደ ሲሷ ይሄ አዋጣ። አትሌቲክስ ደግሞ ምን ቁልጭ አድርጎ ያጋልጥሃል። በቃ በአድሎ የሚሰራ ነገር የለም እና ስለዚህ አለ እነዛ ነገሮች አዲስ ስራ አመራር ነው። ከዚህ ብዙ ነገር ይማራሉ ብዬ አስባለሁ። እኛ በእኛም አቅም ምንም ደማችን ነው፣ እድሜ ልክ ያሳለፍንበት ነው።
ያው እናንተ መደገፍ አለባችሁ።
መንግስት ነች ሀገር ነች ያስተማረችን። እስከ ማንኛው መከፈል ያለበትን መስዋዕትነቱ ሳናኮርፍ መስዋዕትነት ለመክፈል ዝግጁ ነን እስካለንበት ጊዜ ድረስ።
ወደኋላ ልመልስና ኮሚሽነር፣ ምናልባት አሁን ብዙ ጊዜ አሁን አትሌቶችን ቢያንስ ከ20 በላይ አትሌቶችን አውርቼ ነበርና አብዛኞቹም የሚያነሱት ሙቀቱን ነው። የፌዴሬሽኑ ፕሬዚዳንት ደግሞ በሰጠው ቃለ መጠይቅ ላይ ምን አለ? እንዲሰለጥኑ ሙቀት ያለበት ቦታ እንዲሰሩ ጠይቀን ነበር፣ ፈቃደኛ አይደሉም ብሏል። እናንተ እስኪ በግል ተጠይቃችሁ ነበር ወይ? ወይስ የእናንተ ዳተኝነት ነው? ወይስ ፌዴሬሽኑ መጀመሪያውንስ ያቀረበው ነገር የለም ወይ? ካቀረበ ቢያንስ አየር ኃይል እኔ ማውቀው እንኳን የአየር ኃይል ዋና አዛዥ ፈቅደው ነበረ ትራኩንም። ከዛ ውጭ ደግሞ ለማራቶን አትሌቶች ደግሞ እዛው ግቢ ላይ 40 ኪሎ ሜትር የሚሸፍን ቦታ አለ፣ መስራት ትችላላችሁ ተብሎ ነበር። ይሄን አላደረጋችሁም። ማን ነው ችግሩ ያለበት?
ቅድም ያነሳችሁት እኮ ነው። አንዱ አሰልጣኝ ዛሬ ማራቶንን ሌላ ቦታ ላይ ያሰራ ይሄዳል፣ አትሌቱ እዚህ ይቀራል። የአስፋልት አሰልጣኝ ተመርጧል። Track ላይ አስፋልት ይዞ አስፋልትን ነው የሚያሰራ፣ ትራክን ነው የሚያሰራ። ስለዚህ ምንድን ነው አሁን የአየር ኃይል ሜዳም አምና በተቻለን መጠን በፓሪስ ጊዜ እዛ ላይ ለመስራት ሙከራ አድርገናል፣ ሰርተናል። ጥሩ ነው፣ low altitude ነው፣ relax ያደርግ። በተለይ አሁን እንደ middle distance 800 ነው 500 ጭራሽም እዚህ ማስራትም የለባቸው። አብዛኛው ወደታች ነው እየወረዱ ማስራት ያለባቸው። ይሄ ምን መሰለህ በጣም ከባድ ነው። ኃላፊነት መውሰድ እኔ እውነትን ለሙያው ፍቅር ካለን፣ ለሀገር ክብር ካለን፣ ለሙያ ተቆርቋሪነት ካለን እኛ እኮ ከዚህ ሄደን መተሐራ፣ ወንጂ፣ ድሬ 110 120 ኪሎ ሜትር ከአዲስ አበባ ወጥተን ስንሰራ ነበር፣ እየሰራንም ነው።
እንደውም ኢትዮጵያ አትሌት ፌዴሬሽን ወይም አንዳንድ ጊዜ ኦሎምፒክ ምሳችንን ከዚህ ቋጥረን ይዘን ሄደን ቁርሳችን መንገድ ላይ እየበላን ስንመለስ ሶደሬ ሻወር ወስደን ወደዚህ ወይም ደግሞ አዳማ ላይ ምሳ ተዘጋጅቶልን እዛ በልተን ልጆቹ ወደዚህ የምንመጣበትም አለ። ይሄም እኮ ክትትል፣ ቁጥጥር፣ ድጋፍ እንትን ብቻ መመሪያ መስጠት ብቻ አይደለም። እዛ አብሮ ሄዶ አንድ team አቋቁሞ መከታተል ሄዳችኋል ወይ እቅድ አለ አይደለም? ያንን የሚያቀርቡትን እቅድ ላይ track ስንት ቀን እሰራለሁ፣ ሙቀት ስንት ቀን እሰራለሁ፣ ጂም ስንት ቀን እሰራለሁ። እያንዳንዱ እኮ ሰባቷም ቀን ጠዋት ከሰዓት እኮ እቅድ አለ። አትሌቲክስ ደስ የሚል በእውነት ከሰራን ለ2 ሰዓት እንኳን እረፍት የለህም። ጠዋት 11 ሰዓት ትነሳለህ። Training ቦታ ደረሰ። ትንሽ ልጆቹ ሾርባ ነገር ወስዶ ትወጣለህ። Training ቦታ 2 ሰዓት ደርሳለህ። 5 6 ሰዓት ድረስ ጨርሰህ ከዛ ተመልሰህ ምሳቸውን በልቶ 10 ሰዓት እንደገና ትወጣለህ። ምናልባት አንተ ከ8 ሰዓት እስከ 10 ሰዓት መሀል ያለችው እረፍት ብትሆን ነው። ከ10 ሰዓት እስከ ምሽቱ 1 ሰዓት ስራ ነው፣ ወይ ጂም ነው ወይ ጫካ ነው፣ የሆነ ነገር ይሰራል። እስከዛ ድረስ ተቆጣጥረናችኋል ወይ ተቆጣጥረናል ወይ? ትእዛዝ ማስጠት ብቻ አብሮ ማሄድ team አቋቁሞ የግድ ፕሬዚዳንት እንዲሄድ አይጠበቅም። የሕክምና ባለሙያ አብሮ መንቀሳቀስ አለበት። ወላምታ ሊኖር ይችላል፣ ምን ሊኖር ይችላል። አብሮ የሕክምና ባለሙያ አብሮ መሄድ አለበት። የቴክኒክ department አብሮ መሄድ አለበት። እና ስለዚህ ይህ እንደዛ ነው መሰራት ያለበት። ይሄ ተሰርቷል አልተሰራም
ማድረግ ግን ይቻል ነበር አይደል?
ይቻል ነበር። ለምሳሌ አሁን እኮ ሩቅ ማሄድ የማይቻልም በጣም የማይቻለውን እኮ ተችሏል። ኦሪገን የዓለም ሻምፒዮና ማራቶኖች እኮ አንድ አድርጎ አንድ ላይ አሰርቷል።
እንደ አንድ team ነበረ።
እንደ አንድ team አልፎ ነበር ያየሩ አራት ወርቅ።
ስኬታማም ነበረ። ኦሬገን የታየ ነው።
እንደገና ደግሞ ቡዳፔስትም አንድ ላይ ነበረ ማራቶን team ሲሰራ ነበረ። የእኛም long distance አንድ ላይ ነው። At least ትንሽ እኛ ጋር ወንዶቹ አካባቢ እንኳን ጥሩ ነው። ምንድነው ሲያሟሙቁ አንድ ላይ ነው። ግን የዋናው training ውስጥ በምንገባበት ጊዜ የተለያየ ፕሮግራም ልንሰጥ እንችላለን። Training ኡ አንድ ቦታ ነው፣ ስልጠና የተለያየ ቢሆንም እና ስለዚህ የተቻለ ነገሮችም ነበሩ፣ ተችሏል። አሁን ያንንም ውጤታማ ሆነንበታል አይደለም? ያንን አሰራር ያንን ይዘን መቀጠል መቻል አለብን። ያንን ይዘን አልቀጠልንም። ስለዚህ እነዚህ እነዚህ ነገሮች ናቸው ተደማምሮ fail እንድናደርግ ያደረገው።
እኔ አንድ ማህበራዊ ሚዲያ ላይ የማስተውለው ነገር አለ። ይህ የሆነ የየግል የህዝብ ግንኙነት ያላችሁ ምናምን ይመስላል። ፌዴሬሽን አመራርም ሌሎችም አሰልጣኞችም ምናምን እንደዚህ አይነት ቅጡ ያጣው ማለት ለዘመናት በአትሌቲክሱ ላይ እንደመቆየት እንደዚህ አይነት ነገሮች ብዙ አናስተውልም ነበረ። ምንድን ነው ይሄ ነገር የሆነው?
ይሄ የሆነ እኮ ሩቅ አትሂድ። ያን እነሱ ለምርጫ በሚወዳደሩበት ጊዜ እኮ ከዛ እኮ መረዳት ትችላለህ። ማን ሚዲያ የማን ቲፎዞ እንደሆነ፣ ማን ሚዲያ ስለማን እንደሚጽፍ እሱ ብቻ አይደለም። አሁንም እኮ አንዳንድ ሚዲያዎች እስቲ ተቋምን ማሞገስ ሲገባ፣ ትዕግስት አሰፋን ያፈራ ተቋም ማወደስ ሲገባ፣ ሰለሞን ባረጋን ያፈራ ክለብ መወደስ ሲገባ፣ ጎይቶም ገብረስላሴን ያፈራ ክለብ መወደስ ሲገባ ግለሰቦች ነው የሚወደሱት። ያሰፍራል። ተቋም ነው። እነዚህ ልጆች ተጠሪነታቸው ለተቋም ተቋማቸው ነው መሞገስም ያለበት፣ ተቋማቶች መመስገንም ያለባቸው። ወደ ግለሰብ ወርዶ ግለሰብን የሚያሞግሱ ግለሰቦች አሉ። ሚዲያም ሁሉም ጤነኛ ነው ማለት አይቻልም። ምንም አይጠቅምም። ይሄ ደግሞ በፍጹም አትሌቲክስ አካባቢ ይሄ ተገነጣጥሎ ተለያይቶ ሚና ለይቶ የሚሰራ ስራ የለም። አትሌቲክስ ልክ ስፖርት ሁሉ team ይፈልጋል። አትሌቲክስ በአንድ team ነው መስራት አለ። አሰልጣኝ አንድ team መሆን አለበት። አትሌት፣ አትሌት ከአሰልጣኝ፣ አሰልጣኝ ከአመራር፣ አመራር ደግሞ ከሚዲያ፣ ሁሉም እጅና ጓንት ሆነን እስካልሰራን ድረስ አትሌቲክስ የሁሉም የኢትዮጵያ ሕዝብ ሀብት ነው። የኢትዮጵያ አትሌቲክስን በጣም ይወዳል፣ ይፈልጋል። በቃ ተቋም ለምሳሌ አሁን እነዚህ ጀግኖች ያፈራ ተቋም ከነዚህ አትሌቶች 1% አይፈልግም። የክለብ አሰልጣኝ 1% ከአትሌቱ አንፈልግም። እድሜ ልክ እኔ እንደኔ ጀግኖች አትሌቶችን ለ30 ዓመት ሰባት ኦሎምፒክ ያፈራ የለም። እኔ ከመንግስትና ከመስሪያ ቤት ውጭ ከአትሌት አንድ screen አግኝቼ አላውቅም፣ አልፈልግምም።
ክለቦችም እነዚህን አትሌቶቹን ያፈራ ምንም ስም እንጂ 1% ለክለብ የሚሰጥ አትሌት የለም። ሀብታም ምንድን ነው ክለቦች ምስጋና ያጡበት? ሚዲያስ ምንድን ነው ለግለሰቦች ከሚያሸረግድ ስለ ተቋም ያንን ያፈራ ተቋም ቢያሞግስ ምንድን ነው ችግሩ? እና ስለዚህ በጣም የክለቦች የውጤት የጀርባ አጥንት የሆነው ክለብ ተረስቷል። እኔ በጣም ብዙ ጊዜ ያመኛል። እነዚህ እኛ እኮ ፌዴራል ማረሚያ እኮ ለጀግኖች አትሌቶች ጡረታቸውን አስከብሮ ጡረታ እስከወጡ ድረስ እንደ ክብር አትሌቶች ነው ደሞዝ የሚከፈላቸው። ክብር አትሌቶቻችን ለእኛ ክብሮቻችን ናቸው ብሎ ታዲያ ለእነዚህ አይነቱ ክለብ ለምን ደም ህይወት የማትሰጠው? ያ እንደዚያ ስለሆነ ክለብ ሊመሰገን ይገባል። ክለብ የኢትዮጵያ አትሌት ፌዴሬሽን ወርዶ ክለቦች ምንድን ነው ችግራችሁ? አሁን ጀግኖች አትሌቶች መፍለቂያ የነበሩ ክለቦች ዛሬ የሉም። ማረሚያ ወርዷል። ኦሜድላ፣ መከላከያ አሁን አንዳንድ ነው። ኦሜድላ አንድ ሰው፣ ማረሚያ አንድ ሰው፣ መከላከያ እንደውም የለው።
የለም፣ መከላከያ ምንም የለውም። አሁን በቀደም እንደውም እያወራን
አዎ። ስለዚህ አሁን 16 አስመረጥ የሚባለው ኤልፓ ነገ ዋስትናው ምንድን ነው?
ኤልፓ ምንም ማረጋገጫ የለውም።
ምንም መረጋገጫ የለም። ባንክ አራት ነው ምናምን አስመርጧል። ዋስትና ምንድን ነው? ሸገር አምስት አስመርጧል። ዋስትና ምንድን ነው? ሲዳማ ቡና ዋስትና የለው። ክለብ ላይ ነው ስራ መሰራት ያለበት።
ታች ከዚህ በፊትም ውጤታማ የሆነው በዛ ላይ ነው።
ታች በዛ ላይ ነው። ይሄ እኮ ስለፈረሰ ዛሬ ክለብን እንደ ቁም ነገር የሚያይ አካል ስለጠፋ ስለተናቀ ነው ክለብ። ባለቤት ግን እሱ ነው። እና ስለዚህ መሰረቱ እዛ ላይ ነው።
የሁሉም መሰረት እሱ ነበረ።
እዛ ጋር ነው የተበተነው። በቃ ዋናው አሁንም ቢሆን ሚዲያ ኢትዮጵያ አትሌቲክስ የሚመለከት አካልም ከክለብ ጋር መወያየት አለበት። የአትሌቶቹ ባለቤት ክለብ ነው፣ ግለሰቦች አይደሉም።
አዎ እነሱ እኛ ናቸው።
አሁን ይህንን የዓለም ሻምፒዮና ግለሰቦቹ ነው እየመሩት ያሉት፣ አሰልጣኞቹ በሙሉ
ግለሰቦች እየመሩ እንዳለ ያየን ነው። በተግባር ሜዳም ላይ ተመልክተናል።
በቃ ግለሰብ እንጂ የትኛው የኤልፓ፣ የትኛው የሸገር፣ የትኛው የሲዳማ ቡና አሰልጣኝ ነው እየመራ ያለው?
የለም management ነው እየመሩ ያሉት።
ታዲያ ለምን እንደብቃለን?
እሺ፣ ለማንኛውም ረዳት ኮሚሽነር ሁሴን ሺቦ እዚህ ተገኝተህ ሀሳብን ስላካፈልከን እናመሰግናለን። በርከት ያሉ ሀሳቦችን አንስተናል። በተለይ ከስልጠና አጠቃላይ በዓለም ሻምፒዮና ያጣናቸውን ጉዳዮች በተመለከተ አንስተናል። ተመልካቾቻችን ዛሬ በተለይ ፋና ስፖርት የዓለም ሻምፒዮናን አስመልክቶ የተለያዩ ሀሳቦችን ከረዳት ኮሚሽነር ሁሴን ሺቦ ጋር አንስቶ ያደረገው ቆይታ ይህንን ይመስላል። በሌላ ቀን ደግሞ ሌሎች ባለሙያዎችን ይዘን እንገኛለን። ለአሁኑ ግን ሰናይ ጊዜ።